ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለ መድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው፣ በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ የሰውንም ይሁን እንስሳን ማኅፀን የሚፈታ አዋላጅ፣ ምጥን የሚያቀል ታላቅ መልአክ ነውና እንጠቀምበት። ስለዚህ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀድታችሁ አስቀምጡ። ያንንም ጸበል ቤታችሁን፣ ደጃችሁን እንዲሁም የሥራ ቦታችሁን እርጩበት። እየቆጠባችሁ እህል ስታቦኩ አብኩበት፣ ጠጡት፣ ተጠመቁበት። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁን የሰላቢ መንፈስ ያርቅላችኋል። ውጭ አገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ያስለመዳችሁትን ጸሎት ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ ብላችሁ ቤት ውስጥ ተጠመቁ፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። በዚሁ አጋጣሚ እኛም ይላሉ እሳቸው ባሉበት በእንጦጦ ማርያም እንግዲህ ጳጉሜን የጸበል አገልግሎት እንሰጣለን ብለው ጠቆም አድርገዋል። ወደሚቀጥለው ነጥብ ስንሄድ ደግሞ ጳጉሜ 3 ርዕወተ ሰማይ ነው። የጳጉሜ 3 በዓሉ ማለት ነው። አንዱ ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያደርጋል። ጳጉሜ 3 ርዕወተ ሰማይ ይባላል። ርዕወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርዕወተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆች ልመና ያለ ከልካይ ወደ እግዚአብሔር ቅዱሳን መላእክት የሰው ልጆችን ጸሎት ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርዕወተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያንም ይነግሩናል። ስለዚህ በዚህም ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። በዚህችም ቀን የጸለይነውን ጸሎቶች ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህችም ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎቹንም ጸሎቶች ሲጸልዩ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታን ሌሊት 6 ሰዓት የቻል ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባናል። ሌላው ነጥብ ጳጉሜን መጠመቅ መተትና ድግምት ይሽራል የሚለው ነው። የወለላይቱ እመቤት ልጆች እንደምታውቁት ያለንበት ጊዜ አጋንንት ተፈቶ የተለቀቀበት፣ ሰው በክፋት ካጋንንት ያልተናነሰበት፣ አንዳንዴም የሚበልጥበት ጊዜ ላይ ያለ ነው። በተለይ ብዙ ምዕመናን በመተት በድግምት እድላቸው ተወስዶ ሕይወታቸው ባዶ እየተደረገ ነው። አጋንንት ጎታቾችና መተት መታቾች ወይም መታቶች ጳጉሜን በሰው ላይ የሚመትቱትን መተት የሚያድሱበት ስለሆነ ጸበል በርትተን ብንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። ስለዚህ በዚህ በወርኃ ጳጉሜ በመተትና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ። ምክንያቱም ዓመቱን ሙሉ በእድላችን ሲመተትና ሕይወት ሲጎትት የነበረው አጋንንት ጳጉሜን በርትተን ከተጠመቅን አጋንንቱ አዲሱን ዓመት አይሻገርም። በተመተተብን መተትና በበላነው ድግምት ውስጣችን በተለይ ሆዳችን እንዲሁም መላ አካላታችን ላይ ደዌ ሆኖ የተቀመጠው አጋንንት ይለቀናል። ውስጣችን ያለው የደዌ መተት ይሻራል። እንዲሁም በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱበት የሚገብሩበትም ጊዜ ነው። አዲሱን ዓመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቁ ከዚህ ችግር እናመልጣለን።
በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲስ ዓመትን ለመቀባት ነው ወይም ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው ደም የምናፈሰው፣ የእኛን ጦስ ይዞ እንዲሄድ ነው በማለት ገብስማ፣ ወሰራ፣ ባለ ነጠላ ዶሮ፣ ነጭ ቀይ በግ እያሉ ያረዱትን እንዳትበሉ። አውቃችሁ በዮሐንስ ስም ለዛር የተገበረለትን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ። በቤታችሁ በአካባቢያችሁ በእንደዚህ አይነት ክፉ ልማድ ካለ ተቃወሙ፣ ለማስተው ሞክሩ። የእነሱ ዕዳ ነው ነገ ለእናንተ የሚተርፈው። በተረፈ ይህችን ወርሃ ጳጉሜን እንደ አባቶቻችን እንድንጠቀምባት አምላክ ቅዱስ ሩፋኤል ይርዳ። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች፣ ባሏ የሞተባትና በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናናነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው ይኖር የነበረ ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስት ሊጠብቁ ተስማሙ። መጽሐፈ ዮዲት ምዕራፍ 2 ቁጥር 2። የእስራኤል ልጆች የናቡከደነጾርን ጦር ብንችል ተዋግተን እንረታለን፣ ካልሆነም እጅ እንሰጣለን በማለት ይመካከሩ ጀመር። ሆኖም ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔርን ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባኤ ገባች። በሦስተኛው ቀን እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ ተረዳች። ዮዲት ምዕራፍ 7 ቁጥር 10። የክት ልብሷን ለብሳ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት አመራች። ሰራዊቱም ውበቷን አይተው እጅግ በመደነቅ ይህችስ አለቃችን ትገባለች፣ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። እርሷም ቀድማ ማምለጫ መንገድ አዘጋጅታ ነበርና ወደ አዛዡ ከገባች በኋላ ክቡር ጌታዬ ሆይ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለየኝ አለችው። በስሜት ፈረስ ታውሮ የነበረው የሰራዊቶቹ አዛዥም የጠየቀችውን እንደሚፈጽምላት ቃል ገባላት። በአማረ ድንኳን እንዲያስቀምጧት ሎሌዎቹን አዘዘ። ዮዲትም የተሰጣትን ጥበብ ተጠቅማ መውጣት ስትፈልግ የምትወጣበትንና የምትገባበትን እድል በእግዚአብሔር አጋዥነት አወቀች። ከቀናት በኋላ የጦር አበጋዙ ለሰራዊቱ የምሳ ግብዣ አዘጋጅቶ ዮዲትን ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጣ። እልፍኙን በመዝጋት ከእርሷ ጋር ብቻውን ሆነ። ነገር ግን እንቅልፍ ጣለው። እርሷም ወደ አምላኳ ጸለየች፣ ፈጣሪዋ እንዲረዳትም አጥብቃ ለመነች። በኋላም ከራስጌው ሰይፍ አንስታ አንገቱን ቀላችው፣ በድኑንም ከመሬት ጣለችው። የሆሎፎርኒስን ሞት ሰራዊቱ ሲሰሙ አውራ እንደሌለው ንብ ተበተኑ፣ ከፊሎቹም ሞቱ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ምዕራፍ 8 ቁጥር 2። ይህ መጽሐፍ ቅዱሳዊ ታሪክ የሚያስረዳን ዮዲት ጠላቶቿን ድል ያደረገችው በጾምና በጸሎት እንደሆነ ነው። ለእኛም የኦርቶዶክስ ተዋሕዶ እምነት ተከታዮች ምንም እንኳ ወርሃ ጳጉሜን የፈቃድ ጾም ቢሆንም በሀገራችን የተጋረጠውን ችግር እናልፍ ዘንድ በፈቃዳችን እንጾማለን። እግዚአብሔር አምላካችን ለሁላችንም ጥበብ ሰጥቶናል። ይህም ችግሮችን ሁሉ የምንፈታበት መንገድ ነው። በዚህም የዓመት መሸጋገሪያና የክረምቱ ወር ማብቂያ በመሆኑ ዕለተ ምጽአት ስለሚታሰብበት በየዓመቱ በጳጉሜ ወር ከሌሊት ጀምሮ በቤተ ክርስቲያን ተገኝተን ጠበል በመጠመቅ፣ በማስቀደስና በመጸለይ እንዲሁም ሥጋ ወደሙን በመቀበል ልናሳልፍ ይገባል። ዕለተ ምጽአትም ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያችን ነውና በቀኙ እንቆም ዘንድ እንጾማለን። የሚመጣውን አዲስ ዘመንም በንጽህና ለመቀበል ስላለፈው ዓመት ኃጢአታችን ንስሐ የምንገባበትም ጾምም ነው። ገብተን ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ሊል አምላካችን በቸርነቱ ይርዳን። አሜን። መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር።